አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼ እህቶቼ ሰላም ብያችኋለሁ። ሰላማችሁ ብዝት ይበልልኝ። አንድ ነገር ልበላችሁ። ሁላችንም ከተለያየ ቦታ ተሰደን እዚህ የሰው ሀገር ውስጥ ነው ያለነው። ለምንድን ነው ባለን ጊዜ ተጠቅመን የተለያየ ሙያዎችን ትምህርቶችን የማንከታተለው? አሻን አገር ስንገባ እንጠቀምበታለን፣ ልጆቻችንም እንጠቅምበታለን። ግን ዝም ብለን ወሬኞችን ዝም ብሎ ወሬ ወላሂ ነው የምላችሁ፣ 5 ሳንቲም የማይጠቅማችሁ ወሬ ስትከታተላችሁ የምትውሉ እህቶቼ ወሬኛ ሆናችሁ ትቀራላችሁ እኮ። እንዲሁም ወንድሞቼ ወሬ ሲከታተል የሚውል ሰው ወሬኛ ሆኖ ነው የሚቀረው። በቃ ከአህያ ጋር የዋለች ጊደር ፈስ ትለምዳለች ይችላል። የሆነ ተረት ተረት አለ። ከአህያ ጋር የምትውል ፈረስ ማነው ግልገል ፈስ ትለምዳለች። እንደዛ እንዳትሆኑ እህቶቼ፣ ጀግና ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደዚህ አይነት comment ኦች በዛችሁ እሳ ምን ነው ህፃና ለዚህ ሀገር እያላችሁ መሰለኝ። የኔ ትንሿ ልጅ የ1 ዓመት ልጅ እሳትን አትነካም። ይኸው እሳት እንደዚህ ፊት ለፊቷ ሳመጣ እንደዚህ ትላለች። ትንሽ የ1 ዓመት ልጅ ማለት ነው፣ አንድ ፍርዬ ልጅ። እና አንቺ እህቴ ምን ቤት ነሽ? የከሌ እንደዚህ ያደረገ፣ የከሌ እንደዚህ ያደረገ፣ በራሳችሁ አትጫወቱ፣ ራሳችሁን አትሸውዱ። የልጆች እናት ናችሁ አብዛኞቻችሁ። አብዛኞቻችሁ ወጣት ወጣት የሚያጫውታችሁ፣ ልጅ ልጅ የሚያጫውታችሁ የልጆች እናት ናችሁ አብዛኞቻችሁ፣ ሁላችሁም አይደሉም። ወልዶ ጫካ ውስጥ ወልዶ ጥሎ የመጡ አሉ። ልጆቻቸውን ጥሎ መጥቶ ባሎቻቸውን የከዱ አሉ። ትዳር ይዘው ትዳራቸውን ፈትነው በታትነው የመጡ አሉ። እንደዚህ የሚመናቀሩት ማለት ነው። አላህን ልንፈራ ይገባል እህቶቼ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ብዙ ሙስሊሞች ያ ድንቃ ድንቅ የሚባለውን ልጅ unsubscribe እያደረጋችሁ ቪዲዮን እዚህ ላይ ስትለጥፉ አያችኋለሁ። አስለን እናንተ ምን ቤት ናችሁ ሄዳችሁ subscribe ያደረጋችሁ? እዚህ ሚዲያ ላይ ስንጮህባችሁ እኮ ውሎዋችሁን አሳምሩ፣ የምትከታተሉትን ሰው እወቁ፣ ከማን ጋር መዋል እንዳለባችሁ እያልኩናችሁ እየጮህንባችሁ ሄዳችሁ እዛ ትዘፈቃላችሁ ማለት ነው። ቃል አላሁ እያለች ነው እንዴ? እዛ ሄዶ ቃለ ረሱሉላህ እያለች ነው እንዴ? ዛሬ unsubscribe አስመሳቱ ነው። ዛሬ unsubscribe ታደርጋላችሁ ሄዳችሁ ውሸታም ናችሁ። ሁሌም የሚነገራችሁ ነገር ቢኖር ገባችሁ አይደለም? ሃይማኖታችሁን የማይፈቅዳችሁን ቦታ አትቆሙ፣ ያለ ምንም ጉዳይ ያለ ምንም ስራ ማለት ነው። አላህን አትፈሩ። ዛሬ ሄዳችሁ unsubscribe አታስመስሉ ባካችሁ፣ ውሸታሞች ተዋሻላችሁ ዝም ብላችሁ። ድሮ ማን ሄዳችሁ አጨብጭቡ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀልድና ቅዘን ቤት ያጠፋል አሉ እህቶቼ፣ ድንበር እያለፋችሁ ነው። አቡ አሚራ ለቀልድ በተናገረው ነገር ላይ እኮ ሁላችሁም በቃ እንደዚህ ራቁታችሁን እየወጣችሁ መልካችሁን እያሳያችሁ ነው። ቆንጆ ማለት ምን እንደሆነ ታውቂያለሽ እህቴ? ዛሬ ዱቄት ተለቅልቀሽ ያለሽን ቡቱቱ ጠቅጥቀሽ ጠቅጥቀሽ እዚህ ሚዲያ የምትወጪ ቆንጆ ማለት ምን እንደሆነ ታውቂያለሽ? ቆንጆ ማለት ውስጡ ቆንጆ የሆነ ማለት ነው። አንቺ ግን የላይ ላይሽን ቆንጅና ቆንጆ ማለት አላህን የምትፈራ ሴት ናት። ራሷን ድብቅ የምታረግ ሴት ናት። ቆንጆች አይደላችሁም ስትባሉ ነገ ደግሞ በፓንት ነው የምትመጡ። በጣም ነው የገረመኝ ማለት ነው። አረ ለሰውዬ ለቀልድ ነው እናትዬ፣ ሁሉም ሰው ቆንጆ ነው፣ ለቀልድ ነው እንደዚህ ያደረገው እንዴ። አንዳንዶቻችሁ እኔ እንጃ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን ፍሩ እህቶቼ፣ ከፍተት ሁኑ፣ በቃ ንቁ። ምንድነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህንን መልእክቴን ለወንድሜ አቡ አሚራ እና ለሌሎች ወንድሞቼ ነው ማለት ነው። ሴት ልጅ በአንደኛ ላይ ደካማ ናት። ሁለተኛ ላይ አብሶ እዚህ አረብ ሀገር ላይ ያሉ ጭንቅላታቸው ብዙዎቻቸው normal አይደለም። ሶስተኛ ላይ ነፍስያ የሚባል ነገር አለ። አራተኛ ላይ ሸይጣን አለ። አምስተኛ ላይ ሙቀት አለ ሀቢቢ። ስድስተኛ ላይ አንተ ከተጨመርክባቸው ነጊ እርቃናቸውን ራቁታቸውን ገባ ቁመታቸውን ለማሳየት ወይ ሌላ ነገር አካል ለማሳየት ብሎ ሙስሊም ሴቶች እንደዚህ ሆነው ቢመጡ ተጠያቂ ትሆናላችሁ። እባካችሁ ከእንደዚህ ነገር ተቆጠቡ። አላህን እንፍራ ወንድሞች እህቶች፣ ተው።
ሌላ ጨዋታ እንጫወት። ጨዋታ እንደሆነ አውቃለሁ። ሌላ ጨዋታ።